ሀገረ ጣሊያን እንግዲህ ከአዲስ ሕግ ስለማዘጋጀቷ ይፋ እያደረገች ትገኛለች። የጣሊያን ሴሪያ የዝውውር መስኮትን እንግዲህ እንደ አዲስ ማዘጋጀታቸው ይፋ እየተደረገ ይገኛል። የዝውውር መስኮቱም እንግዲህ በአዲሱ የዓለም ክለቦች ዋንጫ ውድድር የሚሳተፉ ክለቦች ራሳቸውን በደንብ እንዲያጠናክሩና ሀገረ ጣሊያንን እንዲያስጠሩ ስለሚፈለግ የጣሊያን የዝውውር መስኮት እንግዲህ ከወትሮ ለየት ባለ መልኩ ለ10 ቀናት የሚቆይ ልዩ የዝውውር መስኮትን ማዘጋጀታቸውንም እንደዚሁም ይፋ አድርገዋል። የዓለም ክለቦች ዋንጫ ውድድር እንግዲህ የሚዘጋጀው ፊፋ በቅርቡ የሀገራት ሊጎች የዝውውር መስኮትን እንዲያስጀምርም እንደዚሁም ፍቃድን ሰጥቶ እንደነበር ይታወቃል። በሊጎች ተግባራዊ እንደሚሆንም የሚጠበቀው አዲሱ የዝውውር መስኮት ውድድሩ ከመጀመሩ ከ5 ቀናት በፊት ከግንቦት 24 እስከ ሰኔ 3 ድረስ እንደሚሆንም ይፋ ተደርጓል። በዚህም እንግዲህ ሀገረ ጣሊያን የራሷን የዝውውር መስኮትም ይፋ ያደረገችበትም አጋጣሚ አለ። በዚህም እንግዲህ በርካቶችን እያነጋገረ ይገኛል። ሌሎች ሊጎች በተመሳሳይ እንደዚሁም ልዩ የሚባል የዝውውር መስኮትን ይፋ የማያደርጉ ከሆነ የክለቦች እኩልነት በምን አይነት መልኩ ሊዳኝ ይችላል በሚለው ጉዳይ ጥያቄ ምልክት ውስጥ እንዲገባ ያደረጉበት አጋጣሚ አለ። ጆሴፕ ፔፕ ጋርዲዮላ ኮንትራታቸውን በኢቲሃድ አራዝመዋል። እንግዲህ ፔፕ ጋርዲዮላ ማንቸስተር ሲቲ በታመመበት፣ በተቸገረበት፣ ውጤት ባጣበትና የተለያዩ ክሶች በሚከሰስበት በዚህ ጊዜ ትቼው አልሄድም፣ ጀርባዬን አልሰጠውም ብለዋል። በኢቲሃድ እያስመዘገቡት የሚገኘው ተከታታይ ውጤት እንግዲህ ምናልባትም ጥሩ ባይሆንም እንኳን ፔፕ ጋርዲዮላ በዚህ አይነት መልኩ እንግዲህ ከክለቡ ጋር መለየት አልፈልግም የሚል ሀሳባቸውን ሰጥተዋል። ከፊርማ ስነስርዓታቸው በኋላ እንግዲህ ማንቸስተር ሲቲን እንደማለቅ አሁን ላይ አረጋግጫለሁ። ነገሩ እንግዲህ ቀላል ነበር፣ ምክንያቱም ተከታታይ አራት ጨዋታዎች መሸነፋችን ራሱ እኔ በክለቡ እንዲቆይ ዋስትና ሊያሰጥ የሚችል ጉዳይ ነው የሚል ሀሳብን ሰጥተዋል። እንግዲህ ኮንትራት በፈረምኩ ቁጥር ይሄ የመጨረሻ ነው ብዬ እያሰብኩ ነው የምገኘው፣ ነገር ግን የመጨረሻ ሊሆን አልቻለም የሚለው ሀሳብን ሰጥተዋል። ፔፕ ጋርዲዮላ ለማንቸስተር ሲቲ እንግዲህ ልዩ ፍቅር እንዳላቸው የሚነገረው ጆሴ ፔፕ ጋርዲዮላ ከማንቸስተር ሲቲ ጋር እንግዲህ ያለንን ውል እንግዲህ አራዝመናል፣ በዚህም ደስተኛ ነኝ የሚል ሀሳብን ሰጥቷል። ሲቲ ለእኔ ትርጉም ያለው ቡድን ነው። ይህም ለእኔ እንግዲህ ትርጉም መኖሩን ለማረጋገጥ ደግሞ እኔ መጠየቅ ሳይሆን የሚጠበቅባችሁ ያሳለፍኳቸውን 9 የውድድር ዓመታትን መመልከት መቻልም ይጠበቅባችኋል። ለዚህ ክለብ ልዩ ስሜትም አለኝ። እንደዚሁም ደግሞ ለተጨማሪ 2 የውድድር ዘመናት በሲቲ ቤት እንግዲህ የሚያቆይ ኮንትራት አለኝ። እንደዚሁም ደግሞ ደጋፊዎችም ለሚያሳዩኝ ፍቅር፣ ለሚሰጡኝ አክብሮት እጅግ በጣም ትልቅ ቦታ ነው ያለኝ የሚል ሀሳብንም እንደዚሁም አያይዞ የሰጠበት ጉዳይ አለ። ጆሴ ፔፕ ጋርዲዮላ በኢቲሃድ በማንቸስተር ሲቲ ቤት እንግዲህ የሚያቆየውን ኮንትራትም እንደዚሁ በይፋ የተፈራረመበት ጉዳይ በርካቶችም እንደዚሁም የተቀባበሉት የሚገኝበት ጊዜ ላይ ነው የምንገኘው። ከማንቸስተር ሲቲ ቤት ወጣ እንበልና ወደ አርሰናል ቤት እስኪ እናምራ። ኬረን ቴርኒ እና ቶሚያሱ ወደ ልምምድ መመለሳቸውን የአርሰናል እግር ኳስ ክለብ የቅርብ ዘጋቢዎችም እያጋሩ ይገኛሉ። አሁን ላይ ጉዳት ላይ የነበሩት እንግዲህ ቴርኒ እና ቶሚያሱ ከ international break መልስ እንግዲህ ቀለል ያሉ ልምምዶችንም እንደዚሁም እያደረጉ እንደሚገኙም ተነግሯል። በእርግጥ ካላፊዮሪ ለኖቲንጋሙ ጨዋታም ይደርሳል። በአርሰናል ቤት በኩል እንግዲህ ባለው የጉዳት ዜናዎች አንጻር ከተመለከታችሁት ለጨዋታ የመድረስ እድሉ እጅግ በጣም ከፍተኛ ነው። ደክላን ራይስ፣ ቶማስ ፓርቴ፣ ቡካዮ ሳካ እንደዚሁም ኦዴጋርድ አሁን ላይ በቂ የሚባሉ ረፍቶችን ስላገኙ ይሄ የ recovery time ኣቸውን በደንብ የተጠቀሙበትም ይመስላሉ። ስለዚህ ቀጣይ ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታም እንደዚሁም የእነዚህ ተጫዋቾች ግልጋሎትም በከፍተኛ ደረጃነትም እንደዚሁም ለክለቦቻቸው ይሰጣሉ ተብሎ ይጠበቃል። ለቀጣዮቹ 5 ወራት እንግዲህ ምናልባት በየሳምንቱ የሚደረጉ ጨዋታዎችን እንመለከታለን። International break የለም። እንግዲህ ቀጣይ በርከት ላሉ ወራቶች international break ስለሌለ ምናልባትም በጨዋታ መርሃ ግብሮች ላይ እንግዲህ የክለቦች እንቅስቃሴ ምን ሊመስል ይችላል የሚለውን በደንብ ለመገምገም፣ እንደዚሁም ክለቦች ደካማ ናቸው፣ ጠንካራ ናቸው የሚለውንም ሁኔታ ለማየትም እንደዚሁም አመርቂ በሚባል መልኩ ልናይ የምንችልበት እድል አለ። በአርሰናል ቤት እንግዲህ ያሉ ዜናዎችም እነዚህ ናቸው። በሩበን አሞሪም ስር የሚመራው ማንቸስተር ዩናይትድ እንግዲህ በኦልትራፎርድ ሰማይ ስር ለሰባት የሚጠጉ ተጫዋቾች እንግዲህ ምናልባትም ከኦልትራፎርድ እንዲወጡ እንግዲህ የተለያዩ እድሎች ተመቻችተውላቸዋል። አረንጓዴ መብራትን በርቶላቸዋል ክለቡን ለቀው እንዲወጡ ተብሏል። ከነዚህ መካከል ሃሪ ማጓየር እንግሊዛዊ ተከላካይና እንደዚሁም ደግሞ ሌላኛው እንግሊዛዊ ጆን ኤቫንስ በተመሳሳይ መልኩ ኦልትራፎርድን ለቀው መውጣት እንደሚችሉ የተነገራቸው ተጫዋች ናቸው። ሁለቱ ብራዚላዊ ካሲሜሮ እና አንቶኒ ሳንቶስ እንደዚሁም ደግሞ ኔዘርላንዳዊ ታይለር ማላሻ እና ዴኒሻዊው ክርስቲያን ኤሪክሰን ከቪክተር ሊንዶልፍ ጋር ክለቡን ለቀው መውጣት እንደሚችሉ በማንቸስተር ዩናይትድ በኩል እንግዲህ ምናልባትም የተነገራቸው ተጫዋቾች ናቸው። በእርግጥ በቀጣይ እንግዲህ በዩናይትድ ቤት ቆይታቸውን በተመለከተ ምን ይመስላል የሚለው ጉዳይ የሚጠበቅ ነው የሚሆነው። ሩበን አሞሪም ግን እነዚህን ወደ ሰባት የሚጠጉ ተጫዋቾችን ከክለቡ ቀንሶ ከተጫዋቾቹ ሳምንታዊ ክፍያ እንደዚሁም ደግሞ ተሽጠው ከሚገኙ ገንዘቦች ለዝውውር የሚሆኑ ገንዘቦችን መቆጠብ ይፈልጋል ወይም ደግሞ ማጠራቀም ይፈልጋል የሚሉ ሀሳቦችም ተነስተዋል። የሰሜን ለንደኑ ክለብ አርሰናል የትሮሳድን ኮንትራት ለማራዘም እንደዚሁም በንግግር ላይ ስለመሆናቸው ተነግሯል። ይህ ቤልጅማዊ ተጫዋች እንግዲህ ሊያንድሮ ትሮሳርድ በኤምሬትስ ስቴዲየም ጥሩ የሚባሉ ጅማሮችን እያሳዩ ከሚገኙ ተጫዋቾች እንደዚሁም ደግሞ super sub ነው። ተቀይሮ በሚገባበት ጊዜ የተለያዩ የሚባሉ እንቅስቃሴዎችን ያሳያል። መድፈኞቹ የተጫዋቹን ውል እንግዲህ ከውድድር ዓመቱ መጨረሻ አስቀድሞ ለማራዘም እንደዚሁ ንግግሮችን እያደረጉም ይገኛሉ። ዴይሊ ሜል የተሰኘው የዜና አውታርም ይህንን ጉዳይ አጋርቷል። በተለይ በአርሰናል ቤት አሁን ላይ ሊያንድሮ ትሮሳርድ በአዲሱ ኮንትራት እንግዲህ ከጠቀም ያለ የደሞዝ ክፍያም እንደዚሁም እንደሚያገኝም የተነገረ ይገኛል። ኮንትራቱን የሚያራዝም ከሆነ ተጫዋቹ በኤምሬትስ እንግዲህ ከጥሩ የሚባሉ ነገሮች ይጠብቁታል ተብሎ የተነገረ ይገኛል። ከዛም ጎን ለጎን ስትመለከቱት ቀጣዩ ጉዳይ የሚሆነው እንግዲህ የትሮሳርድ ቆይታ ከሳውዲ አረቢያ ከሚቀርብለት ገንዘብና በአርሰናል ቤት ከሚቀርብለት ገንዘብ፣ ከዛም እንደዚሁ ስለ ሁለቱ አካላቶች ንግግር ነው የሚሆነው፣ ማለትም ከሳውዲና ከኤምሬትስ ያሉ ከፍተኛ አመራሮች። በእርግጥም ሊያንድሮ ትሮሳርድን ከሳውዲ አረቢያ ለማስፈረም ሁለት የተለያዩ የዝውውር መስኮቶችን የተጠቀሙ ክለቦች አልተሳካላቸውም። ማንቸስተር ዩናይትድ አልፋንሶ ዴቪስን ለማስፈረም በሚያደርጉት እንቅስቃሴ ተቀዳሚ ፈላጊ ሆነው ብቅ ማለታቸው ይታወቃልና አልፋንሶ ዴቪስ በኦልትራፎርድ በማንቸስተር ዩናይትድ ቤት እንግዲህ ምናልባትም ፊርማውን የሚያደርግ ከሆነ ለሮበን አሞሪም የጨዋታ አቀራረብ አመች የሚባሉ ጨዋታዎችን ከመከወንም ባለፈ የተጫዋቹ የኳስ ቁጥጥር ክህል ለኦልትራፎርዱ ክለብ አዲስ አብዮት እንዲጀመር ምክንያት ሊሆን ይችላል የሚሉ ሀሳቦችም ተነስተዋል። ከዩናይትድ ጋር በተገናኘ ግን ራንዳል ኮሎ ሙአኒ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ገብቷል። በእርግጥ ተጫዋቹ ጥሩ የሚባል እንግዲህ performance ላይ ነው ብሎ መናገር አይቻልም። በፈረንሳይ ሊግ 1 በ8 ጨዋታ ሁለት ጎሎችን አስቆጥሯል። በዚህ ውድድር ዓመት እንግዲህ ራንዳል ኮሎ ሙአኒ ወደ ማንቸስተር ዩናይትድ የሚያመራ ከሆነ በውሰት ውል ነው የሚሆነው። ወርሃ ጥር ላይ የውሰት ውሉን ለማንቸስተር ዩናይትድ ፊርማ ሊያስቀምጥ የሚችልበት አጋጣሚ ያለ የሚሉ መረጃዎችም በርከት ብሎ የተሰሙ ነው የሚገኘው። ሁለቱ ክለቦች ማንቸስተር ዩናይትድ እና እንደዚሁም ደግሞ ፔጂ ግንኙነት ስለማድረጋቸው ከወደ ሀገረ ፈረንሳይ የሚወጡ መረጃዎችም ያሳያሉ። በተለይ የማንቸስተር ዩናይትድ ሰዎች ራንዳል ኮሎ ሙአኒ የዝውውር ጉዳይ ላይ እንግዲህ በተለይም ተጫዋቹ የዝውውር መስኮቱ ላይ ወርሃ ጥር ላይ ሲከፈት ማለት ነው በዩናይትድ የዝውውር ኢላማ ውስጥም ገብቶ ፊርማውን ያስቀምጣል ተብሎ የተጠበቀ ነው የሚገኘው። ተጫዋቹ እንግዲህ የዩናይትድ ሰዎች ይህንን ተጫዋች በዝውውር ኢላማቸው ውስጥ ያስገቡት ተጫዋቹ እድገትን ያሳያል ብለው ስላመኑበት እንደሆነም ተነግሯል። ሌኒ ዮሮ ዕለተ እሑድ በሚደረገው ጨዋታ በማንቸስተር ዩናይትድ መለያ የመጀመሪያ የፕሪሚየር ሊግ ጨዋታውን ከኤፕስዊች ታውን ጋር እንደሚያደርግ እየተነገረ ይገኛል። በተለይ አሁን ላይ ሙሉ ለሙሉ በሚባል መልኩ ዝግጅቶችን እያደረገ የሚገኝ ተጫዋች ነው። ተጫዋቹ በቀጣይ ጥቂት ቀናቶች እንግዲህ ምናልባትም በማንቸስተር ዩናይትድ ቤት ስለ ጨዋታ ሂደቶቹ እና ተያያዥ ጉዳዮችም ከሮበን አሞሪም ጋር እንግዲህ ንግግሮችን የሚያደርጋል የሚሉ ሀሳቦችም ተነስተዋል። ከፕሪሚየር ሊጉ ጋር በተገናኘ ሚኪ ቫን ደቬን እና ሮሜሮ እንደዚሁም ቶተንሃም ከማንቸስተር ሲቲ በቀጣይ የፕሪሚየር ሊግ ጨዋታ ዕለተ ቅዳሜ ላይ ነው ጨዋታውን የሚያደርገው እና እነዚህ ሁለቱ የመሀል ተከላካዮች እንግዲህ እንደማይኖሩ ነው እየተነገረ የሚገኘው። በተጫዋቾቹ ላይ በተፈጠረ ጉዳት እንግዲህ በጨዋታው የመድረስ ጉዳያቸው አጠራጣሪ ነው። ይህንም ለአንጌ ፖስቴኮግሉ ምናልባት አሳዛኝ ዜና ወይም ደግሞ ጥሩ ያልሆነ ዜና ይመስላል። ፔፕ ጓርዲዮላ ኮንትራቱን አራዝሞ እንደዚሁም ደግሞ ውጤት ማጣት ቀውስ ውስጥ ሆኖ ነው ይህንን ጨዋታ የሚያደርገው። ስለዚህ ክርስቲያን ሮሜሮ እና እንደዚሁም ደግሞ ሚኪ ቫን ደቬን በጨዋታው አለመኖራቸው ደግሞ ለአንጌ ፖስቴኮግሉ team ራሱን የቻለ እንግዲህ ችግር ይዞባቸው ይመጣል የሚሉ ሀሳቦችም ተነስተዋል። ሬሲ ጄምስ ቀለል ያለ ልምምድን በሚያከናውንበት ጊዜ ጉዳት አስተናግዶ ከሌስተር ሲቲ የጨዋታ መርሃ ግብር ውጭ እንደሆነም ኢንዞ ማሬስካ ይፋ አድርገዋል። እንግዲህ ሬሲ ጄምስ ተደጋጋሚ ጉዳቶችን ከሚያስተናግዱ ተጫዋቾች መካከል ተቀዳሚው ተጫዋች እንደሆነ የሚታወቃል። ይህንም ተጫዋች እንግዲህ ባስተናገደው ጉዳት አሁን ላይ ተደጋጋሚ በየቀኑ በሚያደርጋቸው የጨዋታ እንቅስቃሴዎች ላይ ተጫዋቹ ጉዳቶቹ እያገረሹበት ከጊዜ ወደ ጊዜ የመጫወቻ ደቂቃዎቹ ዝቅ እንዲሉ እያደረገ ነው የሚገኘው። ከጉዳት ሲመለስ እንደዚሁም ደግሞ performance ኡ ዝቅ ብሎ ነው የሚመለሰው። ራሱን ለማግኘት በሚጥርበት ጊዜ በድጋሚ ጉዳቶችን ያስተናግዳል። ይህም እንግዲህ በተጫዋቹ ላይ በእግር ኳስ ሕይወቱ ላይ ትልቅ አሻጥርን ይዞ የመጣ ጉዳይም ሆኗል። ሮበርት ሌዋንዶስኪ ማንቸስተር ዩናይትድን እንግዲህ ሊቀላቀል 2012 ላይ ጫፍ ላይ ደርሶ ቦሩሲያ ዶርትሙንድ ውድቅ እንዳደረጉበትም ተናግሯል። በእርግጥ ሌዋንዶስኪ ሲናገር እንግዲህ ማንቸስተር ዩናይትድ ዓለም ላይ ካሉ ትልልቅ ክለቦች መካከል አንደኛው ነው። ወደ ትልቅነቱ እንዲመለስም እፈልጋለሁ። በእውነትም ያንን ነገር ተስፋ እያደረግኩ ነው የምገኘው የሚል ሀሳብንም እንደዚሁ ሰጥቷል። ሮበርት ሌዋንዶስኪ እንግዲህ በተለይ ቦሩሲያ ዶርትሙንዶች 2012 ላይ ኮንትራቱን ውድቅ አደረጉ እንጂ እኔ በማንቸስተር ዩናይትድ ቤት እንግዲህ ፊርማዬን ለማስቀመጥ ተዘጋጅቼ ነበር። ይህንም እንግዲህ በእርግጥም በዩናይትድ ቤት መጫወት የማንኛውም ተጫዋች ትልቁ ህልሙ ነበር የሚል ሀሳብንም ሰጥቷል። ክርስቲያኖ ሮናልዶ እንግዲህ በዩቲዩብ ገጹ ከሚስተር ቤስት ጋር ቆይታዎችን እንደዚሁ አድርጎ እንደነበር ይታወቃልና በጣም የሚያስደንቁ የሚያስደንቁ ሀሳቦችም ሲነሱ ነበር እንግዲህ በሁለቱ አካላቶች ንግግር ላይ ማለት ነው። አስደናቂ የሚባሉት ነገሮች እንግዲህ ምንድናቸው ካለን ተከታዮቹን ጉዳዮች እስኪ ጥቂት ደቂቃዎችን ልውሰድና እናነሳሳ። በተለይ ከሚስተር ቤስት ጋር ባደረገው ቃለ መጠይቅ እንግዲህ በ30 ደቂቃዎች ውስጥ ከ1 ሚሊዮን በላይ እይታዎችን ያገኙ ቪዲዮዎችም በሪከርድነት ከማስመዝገብ ባለፈ እንግዲህ ሚስተር ቢስት እንግዲህ ክርስቲያኖ ሮናልዶን በተመለከተ እንዲህ ይለዋል። በተለይ በመጀመሪያ ጥያቄ ላይ ሲያቀርብለት ምን ይላሉ አድማጮች? ሊብሮን ጄምስ ከልጁ ጋር በባስኬትቦሉ አብሮ ተጫውቷልና በእግር ኳስ ሜዳዎች ላይ አንተ ይህንን መከወን ትችላለህ የሚል ሀሳብን ወይም ጥያቄን ያቀርብለታል ሚስተር ቢስት። እና ክርስቲያኖ ሮናልዶ ሲመልስ ልጄ ገና 14 ዓመቱ ነው። እሱ ምናልባትም ጨዋታዎችን ማድረግ እስኪጀምር ድረስ ወይም ደግሞ በ professional ደረጃ ጨዋታዎችን መከወን እስኪጀምር ድረስ እንግዲህ ምን ሊሆን ይችላል፣ እግሮቼስ ምን ሊሆኑ ይችላሉ የሚለው ጉዳይ በእርግጥም ገና ነው። እኔ ደግሞ እንደምታየው እንግዲህ 39ኞችን ሽምጥጥ እያደረግኩ ነው የምገኘው። በዚህም እንግዲህ በቀጣይ የምናየው ጉዳይ ነው የሚሆነው። ነገር ግን ከልጄ ጋር ብጫወት ደግሞ ደስ ይለኛል። ልጄ ከኔ በላይ እንግዲህ ስለ ቴክኖሎጂ እንደዚሁም ደግሞ ስለ እግር ኳስ ሰፊ እውቀት እንዳለውም በደንብ ያሳያል። ስለዚህ በዚህም እንግዲህ ከልጄ ጋር ብጫወት እጅግ በጣም ደስተኛ ሆናለሁ የሚል ሀሳብንም ሰጥቷል። እንደዚሁም ደግሞ አያይዞም ያንተን እይታዎችን ማሻሻል ወይም ደግሞ ያንተን የዩቲዩብ ሪከርድም ልሰብርብህ አልፈልግም፣ ይሄ የግል ሪከርድ ነው ሲል ለሚስተር ቢስት እንደነገረውም እንደዚሁ በ interview ላይ መመልከት ችያለሁ። ውድ አድማጮች፣ ወደ ሌሎች ጉዳዮቻችን ልውሰዳችሁ። እንግዲህ ከክርስቲያኖ ሮናልዶ ጋር በተገናኘ እነዚህን ጥቂት ሀሳቦች ካነሳን አይቀር ጆሹዋ ዚርክዚ በማንቸስተር ዩናይትድ ቤት ደስተኛ እንዳልሆነ እየተነገረ ነው የሚገኘው። ለወኪሉም እንደዚሁ ደግሞ ክለብ እንዲፈልግለትም ስለመንገሩ እየተነገረ ነው የሚገኘው። በማንቸስተር ዩናይትድ ቤት እንግዲህ በቂ የመጫወቻ ጊዜያቶችን አግኝቻለሁ ብሎ የማያስበው ተጫዋቹ ጆሹዋ ዚርክዚ በቀጣይ እንግዲህ በሮበን አሞሪም ስር ምናልባትም የተጫዋቹ ዕጣ ፈንታ ስላልታወቀ ወደ ሌሎች ክለቦች መጓዝ ይፈልጋል የሚለው ሀሳብም ተነስቷል። ያው ሩበን አሞሪም በማንቸስተር ዩናይትድ የመጀመሪያ ሳምንት የልምምድ መርሃ ግብር ከተጫዋቾች ጋር እንግዲህ ያደረገውን ልምምድ በርካቶችንም እያስገረመ ይገኛል። በተለይ ፍጥነትን እንደዚሁም ደግሞ የአስተሳሰብ ችሎታ፣ ታጋይነትን ያማከሉ የልምምድ መርሃ ግብሮችንም በልምምድ ሜዳዎች እያከናወኑ የሚገኙት የዩናይትድ ተጫዋቾች አሁን ላይ በተለይ ጆሹዋ ዚርክዚ በዚህ የልምምድ መርሃ ግብር ላይ ራሳቸውን ያሳያሉ ተብሎ ቢጠበቅም ጆሹዋ ዚርክዚ ግን ለወኪሉ ክለብ እንዲፈልግለትና ከሌሎች ክለቦች ጋር ንግግሮችን እንዲያደርግ እንደዚሁም ለወኪሉ አጭር ትዕዛዝን እንደሰጠም ነው እየተነገረ የሚገኘው። ለማንኛውም በኦልትራፎርድ ሰማይ ስር እንግዲህ ጆሹዋ ዚርክዚ በቂ የሚባሉ የመጫወቻ ደቂቃዎችን ማግኘት ብቻ አይደለም፣ ራሱን ማሳየትም እየከበደው ይገኛል። ከሊቨርፑል ጋር በተገናኘ በሰሞን ቀን እንግዲህ የጨዋታ መርሃ ግብራቸውን ከሳውዝሃምፕተን ጋር መርሃ ግብራቸውን እንደሚያደርጉ ይታወቃልና ሊቨርፑሎች ታዲያ በአውሮፓ አምስት ታላላቅ ሊጎች ከሚገኙ ክለቦች መካከል በወርሃ ጥር የዝውውር መስኮት የአማካይ መስመራቸውን ለማጠናከር በዝውውር ገበያው በይፋ ይሳተፋሉ ተብሎ ከሚጠበቁ ክለቦች መካከል ከቀዳሚዎቹ አንደኛው ክለብ ሆኗል። በዝውውር መስኮቱ ላይ አማካኝ ተጫዋቾችን ለማግኘት ምናልባትም ሊቨርፑል ተቀዳሚ ይሆናል የተባለው ዋነኛ ምክንያት በተለይ ሪያን ግራቨንበርችን ማጣመር የሚችል እንደዚሁም ደግሞ ዋታሩ ኢንዶን መተካት የሚችሉ ተጫዋቾች በዝውውር መስኮቱ ላይ በሊቨርፑል ራዳር ውስጥ ናቸው። እነማን ናቸው የሚሉ ጉዳዮች ከተነሳ ደግሞ ማርቲን ዙቢሜንዲ አሁንም ቢሆን ከሊቨርፑል ጋር ስሙ ተያይዞ የተነሳ የሚገኝ ተጫዋች ነው። እንደ team ሊቨርፑል የአማካይ መስመሩ ስስ ነው። አዎ፣ በትክክል የሊቨርፑል የአማካይ መስመር ከምንጊዜውም በላይ ስስ እንደሆነ ይታወቃል። ናም ታዲያ በዚህ ቦታ ላይ እንግዲህ ሊቨርፑላውያን ሌሎች ተጫዋቾችን ለማስፈረም ዝግጁ ናቸው የሚለውን ጉዳይ ፋብሪዚዮ ሮማኖም አጋርቷል። የቀድሞ የሊቨርፑል ዋና ስራ አስፈጻሚ የነበረው ፒተር ሙር ስለ ሊቨርፑል ባለሀብቶች ሀሳቡን ሰጥቷል። እንግዲህ የሊቨርፑል ባለሀብቶች በጣም አስደናቂዎች ናቸው የሚለው ፒተር ሙር አሁን ላይ የቨርጅል ቫንዳይክን ኮንትራት ለማራዘም የሞሐመድ ሳላና የትሬንት አሌክሳንደር አርኖልድን ሂደትም እንደዚሁ በደንብ እየተከታተሉ ይገኛሉ። የሶስቱን ተጫዋቾች ኮንትራትም አራዝመው እንግዲህ በአንፊልድ ሮድ እንዲቆዩ ለማድረግ የተቻላቸውን በሙሉ እያደረጉ ይገኛሉ ሲል አስተያየቱን ሰጥቷል። እንግዲህ እንደ ፒተር ሙር ገለጻ ከሆነ ሊቨርፑላውያን ከሶስቱም ተጫዋቾች ጋር ንግግሮችን እያደረጉ ይገኛሉ። ታዲያ ንግግራቸው የሚሰምርና የሚያምር ከሆነ ደግሞ ተጫዋቾቹ ቆይታቸውን በአንፊልድ ሮድ ያደርጋሉ ተብሎም ይጠበቃል። በእርግጥ ቨርጅል ቫንዳይክ፣ ሞሐመድ ሳላህ እንደዚሁም ትሬንት አሌክሳንደር አርኖልድን የመሳሰሉ ተጫዋቾችን በአንድ season ማጣቱ ለሊቨርፑል ይሄ ከኪሳራም በላይ ነው። ውድ አድማጮች፣ የሚሆነው ከኪሳራም በላይ ማለት ሶስቱም ተጫዋቾች ሞሳላ በፕሪሚየር ሊጉ አሉ የሚባለው ምርጥ የመስመር አጥቂዎች መካከል ተቀዳሚ ነው። ቨርጅል ቫንዳይክ የተከላካዮች በሙሉ ይሄ ቀዳሚ ወይም አርአያቸው የሚሆን ተጫዋች ነው። ትሬንት አሌክሳንደር አርኖልድ ይሄ specialist የምትሉት አይነት የተከላካይ መስመር ተሰላፊ ነው እና እነዚህን ተጫዋቾች ማጣት ለሊቨርፑል ምናልባትም ጉዳቱ እጅግ እጅግ በጣም የሰፋ ይሆናል። በዚህም እንግዲህ ኮንትራታቸውን እንዲያራዝሙ ለመነጋገር ዝግጁ ናቸው ሊቨርፑላውያን የሚሉ ሀሳቦችም እንደዚሁ የተነሱ ይገኛሉ። በእርግጥ ዝግጁ ናቸው የሚለው ጉዳይ ተደጋግሞ የተነሳ የሚገኝ ጉዳይ ነው። አሁን ግን ፒተር ሙር ይህንን ጉዳይ ይፋ አድርጎታል። የቀድሞ የሊቨርፑል ዋና ስራ አስፈጻሚ ጁሊያን ሎፔቴጊ የዌስትሃም ዩናይትድ አሰልጣኝ ሆኖ ግልጋሎትን እየሰጡ ይገኛሉ። በዚህም እንግዲህ ምናልባት ስራቸውን ሊያጡ ጫፍ ላይ ደርሰዋል ተብሏል። ዋና አመራሮቹ እንግዲህ በውድድር ዓመቱ መጀመሪያ ደስተኛ ስላልሆኑ ሌሎች አማራጮችንም እየተመለከቱ ይገኛሉ። ዘጋርዲያን የተሰኘው የዜና አውታር ጁሊያን ሎፔቴጊ እንግዲህ በቀጣይ ክለቡን ለቆ የሚወጣበት እድል እጅግ በጣም ሰፊ ነው የሚሉ ሀሳቦችንም አጋርቷል። ፖግባ ስለ ላሚን ያማል ሀሳቡን ሰጥቷል። ላሚን ያማል አለ እንግዲህ የዓለማችን ምርጥ ወጣት ተጫዋች ነው። በዚህ ዓመት በቻምፒየንስ ሊጉ እንግዲህ ስኬታማ ጊዜን ቢያሳልፍ ደግሞ በጣም ያስደንቃል። በዩሮ ምርጥ ጊዜ አሳልፏል። በቻምፒየንስ ሊጉ ደግሞ ስኬታማ ጊዜን የሚያሳልፍ ከሆነ ለእኔ ላሚን ያማል በጣም የሚያስደንቅ የሚያስገርም performance ን የሚያሳይ ተጫዋች ነው ሲል እንግዲህ ለላሚን ያማል ያለውን ፍቅርና አክብሮት ብሎም ከዛ ማለፍ ሲል ደግሞ አድናቆትንም እንደዚሁም ደግሞ ጣል ያደረገበት ጉዳይ አለ። ወደ ዝውውር ነክ ጉዳዮቻችን በድጋሜ ልመልሳችሁ። እንግዲህ በአውሮፓ በተለያዩ መገናኛ ብዙሃን ድርጅቶች የተለያዩ የዝውውር ዜናዎችም እየወጡ ወይም እየተሰሙ ይገኛሉ። ከነዚህ መካከል ማንቸስተር ዩናይትድ የቀድሞ ተጫዋቹን አንገል ጎሜዝን ወደ ስብስባቸው ለመቀላቀልም አቅደው እየሰሩ ይገኛሉ። በተለይ የኤንጀል ጎሜዝ ጉዳይ ሲነሳ እንግዲህ ማንቸስተር ዩናይትድ ተጫዋቹን ሲሸጠው እንደነ ሁዋን ማታ ተክለሰውነቱ ደቀቅ ይበል እንጂ በተለይ ተጫዋቹ መሀል ሜዳውን የሚያደርገው እንቅስቃሴ ደግሞ ለቡድን አጋሮቹ የሚሰጣቸው ኳሶችና የሚፈጥራቸው space ኦች እጅግ በጣም አስደናቂ ናቸው። 24 ዓመቱ ላይ የሚገኘው ተጫዋቻቸውን መልሶ ለማስፈረም ከሊል ጋር ንግግሮች ላይ መግባታቸው የተነገረ ይገኛል። ሪያል ማድሪድ እና ዩናይትድ የአታላንታውን እንግዲህ የአጥቂ መስመሩ ተሰላፊ 7 ዓመቱ ናይጄሪያ international አዲሞላ ሉክማንን ወደ ስብስባቸው ለመቀላቀል በሚደረገው እንቅስቃሴ ተፎካካሪ ወይም ደግሞ ፈላጊ ክለብ ሆነው ብቅ ስለማለታቸው እየተነገረ ነው የሚገኘው። በቀጣይ እንግዲህ ምን ሊፈጠር ይችላል ከሉክማን ጋር በተገናኘ የሚሉ ሀሳቦችም ተጠባቂ ጉዳዮች ናቸው። የጁቬንቱስ እግር ኳስ ክለብ የቸልሲውን ተከላካይ ቤን ቺልዌልን በውሰት ውል በወርሃ January ማስፈረም ይፈልጋሉ። በሰማያዎቹ እንግዲህ የቸልሲ እግር ኳስ ክለብ በኢንዞ ማሬስካ ተመራጭ ካልሆኑ ተጫዋች መካከል አንደኛው የሆነው ይህንን ተጫዋች ቤን ቺልዌል ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም እንደዚሁ በርከት ብለው የተሰሙ ወይም ደግሞ እየተመለከትን ነው የምንገኘው። ማንቸስተር ሲቲ እንግዲህ ከ125ቱ ክሶችን በተመለከተ በቀጣይ ምናልባትም ውሳኔዎች ይወሰናሉ ተብሎ ይጠበቀ ነው የሚገኘው። ማንቸስተር ሲቲ እንግዲህ season ኡ ከተጠናቀቀ በኋላ ምናልባትም ይህንን የህግ እንቅስቃሴዎችን ለመከታተል ዝግጁ ነው የሚሉ ሀሳቦችም ተነስተዋል። ፔፕ ጋርዲዮላ እንግዲህ ኮንትራቱን ከፈረመ በኋላም በእርግጥ ኮንትራቱን ሲፈርም ወደ ታችኛው ቢወርድም እንኳን አብሯቸው እንደሚወርድም እርግጥ የሆነበትን ጉዳይ አለ። በዚህም እንግዲህ 115ቱ ቻርጆች ይህ season ከተጠናቀቀ በኋላ ምናልባትም በድጋሚ እንግዲህ እይታዎቹ ሊከናወኑ ይችላሉ የሚሉ ሀሳቦችም በርከት ብለው የተነሱ ወይም የተሰሙ ነው የሚገኘው። ወደ አርሰናል ነክ ጉዳዮቻችን ልውሰዳችሁ እስኪ። የሰሜን ለንደኑ ክለብ እንግዲህ አርሰናል በዝውውር መስኮቱ ራሱን ለማጠናከር አበክሮ እየሰራ ይገኛል። እናም በባየር ሙኒክ ቤት ደስተኛ ነኝ ያለውን ሌሮይ ሳኔንም አሁንም ቢሆን አርሰናሎች እንግዲህ በዝውውር ኢላማቸው ውስጥ እንዳስገቡት የተነገረ ነው የሚገኘው። ሌሮይ ሳኔ በባየር ሙኒክ ቤት ደስተኛ ነኝ ይበል እንጂ አርሰናል የተጫዋቹ መዳረሻ ወደ ኤምሬትስ ስቴዲየም እንዲሆን ከተጫዋቹ ጋር እንግዲህ ንግግሮችን እያደረጉ ይገኛሉ። በእርግጥ በአርሰናል ቤት ብዙ አማራጮች አሉ። የመከላከል ዞኑ ላይ በዝውውር እንቅስቃሴ ስማቸው የሚነሳ፣ በማጥቃት እንቅስቃሴው በአማካይ መስመሩ ላይ የሚነሱ ዝውውሮች እንዳሉ ሆነው በመስመር አጥቂዎች ላይ እንግዲህ በቡካዮ ሳካ እንደዚሁም ደግሞ ትሮሳርድ ኮንትራቱን የማያራዝም ከሆነ በትሮሳርድ ቦታ ላይ እንደዚሁም አማራጮችን ማስፋት ይፈልጋሉ። አድማጮች፣ አማራጮችን ማስፋት ይፈልጋሉ ማለት ለምሳሌ በቡካዮ ሳካ ቦታ የሚጫወት ተጫዋች መጣ ማለት ቡካዮ ሳካን ያስቀምጣል ማለት አይደለም። ነገር ግን በቡካዮ ሳካ ጋር መፎካከር የሚችል፣ ሰላማዊ ፉክክሮችን ማድረግ የሚችሉ ተጫዋቾች ያስፈልጋሉ። በዚህም እንግዲህ ሌሮይ ሳኔ ወደ ፕሪሚየር ሊጉ በድጋሚ እንዲመለስ ለማሳመን ስራዎችንም እየሰሩ ይገኛሉ የሚሉ ሀሳቦችም እንደዚሁ በርከት ብለው የተሰሙ ወይም ደግሞ የተነሱ ይገኛሉ። የአርሰናል እግር ኳስ ክለብ በሚካኤል አርቴታ እየተመራ እንግዲህ ከኖቲንግሃም ፎረስት ጋር ቀጣይ በፕሪሚየር ሊጉ ጨዋታውንም የሚያደርግ ይሆናል። እና አርቴታ እንግዲህ በቡድን መዋቅራቸው ላይ በተለይ የመከላከል ዞኑ ላይ ጥያቄዎችን ያነሳሉ። ያ ማለት ጥያቄዎችን ያነሳሉ ማለት ምንድን ነው? ትኩረት የማጣት ችግሮችም አሉበት ብሎ ያስባሉ እና እዚህ ላይ አበክረው እንደሰሩ የተነገረ ይገኛል። የአርሰናል ተከላካይ ካነሳን አይቀር ግን በኤምሬትስ የዊሊያን ሳሊባ ጉዳይ እንግዲህ አሁንም ጥያቄ ምልክት ውስጥ እየገባ የሚገኝ ጉዳይ ነው። የሚሆነው ዋነኛ ምክንያት እንግዲህ ሪያል ማድሪድ ዊሊያን ሳሊባን ለማስፈረም ተቀዳሚ ፈላጊ ክለብ ሆኖ በተደጋጋሚ የአርሰናልን በር ማንኳኳቱን ተከትሎ እንግዲህ አርሰናሎች ስጋት ገብቷቸዋል የሚሉ ሀሳቦችም ተነስተዋል። በእርግጥ ሪያል ማድሪድ ይህንን የዝውውር እንቅስቃሴ በተመለከተ ከዊሊያን ሳሊባ ጋር ንግግሮችን እስካሁን በቀጥታ አላደረገም። እንደዚሁም በጭምጭምታ ደረጃ ከሚሰሙ ወሬዎች ውጭ ሚዛን የሚደፉ ነገሮች የታዩ አይደለም የሚገኙት። ግን ዊሊያም ሳሊባ የሚለቅ ከሆነ ክለቡን ወይም ደግሞ ትቶት የሚሄድ ከሆነ እዛ ቦታ ላይ ማን ተተኪ ሊሆን ይችላል በሚለው ጉዳይ የአርሰናል ሰዎችም ውሳኔዎችን መወሰን መቻል አለባቸው የሚሉ ጉዳዮች የተነሱ ይገኛሉ። እነ ጃኮብ ኪዊዮር እንደሚታወቀው ክለቡን ለመልቀቅ ክለቡ ላይ ጫናዎችን እያደረጉ የሚገኙ ተጫዋቾች ናቸው። በዚህም እንግዲህ ሚካኤል አርቴታ ምናልባትም ዊሊያም ሳሊባ በክለቡ እንዲቆይ ማሳመን የመጀመሪያ ምርጫው ነው። ከዛም አለፍ ሲል ዊሊያም ሳሊባ ለቆ የሚሄድ ከሆነ ግን ተጫዋቾችን በተጫዋች ለመተካት ምንጊዜም ቢሆን ዝግጅት ማጠናቀቅ መቻል አለባቸው የሚሉ ሀሳቦችም የተነሱ ይገኛሉ። ከዚሁ ከአርሰናል ጋር በተገናኘ በማጥቃት እንቅስቃሴ ላይ እንግዲህ ቪክተር ጊዮኬሬሽ የማጥቃት ሚና ላይ የአርሰናል የዝውውር ኢላማ ከሆኑ ተጫዋቾች መካከል አንደኛው ነው። እንግዲህ ሮበን አሞሪም ወደ ኦልትራፎርድ ማምራቱን ተከትሎ በዩናይትድ የዝውውር ኢላማ ውስጥ መውደቁ የሚነገርለት ቪክተር ዮኬሬሽን ለማስፈረም ዩናይትድና አርሰናል እንግዲህ ፍጥጫ ውስጥ ገብተዋል የሚሉ ሀሳቦችም ተነስተዋል። ተጫዋቹ የትኛውን ክለብ ይመርጣል የሚለው ነው እንግዲህ የሚጠበቀው። ከዛ ውጪ ቪክተር ጊዮኬሬሽ ወደ አርሰናል እንግዲህ ለሚያደርገው የዝውውር እንቅስቃሴ ምናልባት ስምምነት ላይ የሚደርሱ ከሆነ ሁለቱ ክለቦች ችግር የለበትም ወደ አርሰናል ቢያመራም። ከዛ ውጭ ግን ወደ ማንቸስተር ዩናይትድም ቢሆን እንደዚሁም በተመሳሳይ መልኩ ወደ የትኛውም ክለብ ቢያመራ በተጫዋቹ በኩል ችግር ተደርጎ የሚወሰዱ ጉዳዮች የሉም። ግን የክለቦቹ መስማማት ዋነኛውና ወሳኝ ጉዳይ ነው ተብሎ ይታመናል። ቪክተር ጊዮኬሬሽ ወደ አርሰናል የሚያመራ ከሆነ ግን የተሻለ የሚባል የአጥቂ መስመር ጥምረትን ከነ ቡካዮ ሳካ ጋር ይፈጥራል ተብሎም ከወዲሁ ግምቶች የተሰጡ ይገኛሉ። ለማንኛውም አርሰናል እንግዲህ የዚህን አጥቂ ጉዳይ በአንክሮ የተመለከቱት እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። ወደ ሌሎች ጉዳዮች ልውሰዳችሁ።
የምዕራብ ለንደኑ ክለብ ቸልሲ የአማካይ መስመር ተሰላፊ ሮሜዮ ላቪያ ከጉዳት መልስ እንግዲህ ከልምምድ መርሃ ግብሮች ላይ መሳተፍ መቻሉም ተነግሯል። እንደዚሁም ኢንዞ ፈርናንዴዝ እና ሞይሴስ ካይሴዶ አሁንም ቢሆን ከሳውዝ አሜሪካ ወደ ለንደን ተመልሰው የልምምድ መርሃ ግብሮች ላይ ተሳትፈዋል። ከዚህ ጉዳይ ጋር በተገናኘ ግን ኢንዞ ማሬስካ አስተያየታቸውን ሰጥተዋል። በተለይ ሞይሰስ ካሴዶና ኢንዞ ማሬስካ በደቡብ አሜሪካ ሀገራት እንግዲህ ሁለት ጨዋታዎችን ተጫውተዋል። እነሱ ሰው ናቸው። 20ና 25 ዓመት ላይ ቢገኙም እንኳን ሮቦት አይደሉም። እነሱ ይደክማሉ። በዚህም እንግዲህ ምናልባትም የመጨረሻ ውሳኔዎችም ይጠበቃሉ የሚል ሀሳብንም እንደዚሁም አያይዞ የሰጠበትም አጋጣሚ አለ። እንደዚሁም ደግሞ ኮል ፓልመር ከቸልሲ ጋር በተገናኘ በሰሞን ቀን አንድ ፈገግታን የሚያጭር ንግግርን አድርጓል። በተለይ የቀረበለት ጥያቄ በመጀመሪያ 45 ተቀይረህ ከሜዳ ብትወጣ ይሻላል ወይስ ራስ ላይ ጎል ብታስቆጥር የሚል ጥያቄ ቀርቦለት ምላሹ ቀላል ነው፣ ራሴ ላይ ጎል ባስቆጥር ይቀለኛል የሚል ሀሳብን ኮል ፓልመር እንግዲህ የሰጠበትም ጉዳይ አለ። በርካቶችም ይህንን ጉዳይ እንግዲህ የተቀባበሉት ወይም ደግሞ እየተነጋገሩበት ይገኛሉ። ሰሞን ቀን እንግዲህ አዝናኝ ከነበሩ ጉዳዮች መካከልም አንደኛው ነው። ያው international break ተጠናቋል። ስለዚህ international break ከተጠናቀቀ ደግሞ የጨዋታ መርሃ ግብሮችም ለመከናወን እንግዲህ ይገደዳሉ። በዚህም እንግዲህ ዛሬ የሚጀምሩ ሊጎችም አሉ። 14ተኛ ሳምንቱ ላይ የሚገኘው የስፔን ላሊጋ ዛሬ እንግዲህ በሚደረጉ ጨዋታዎችም ቀጥሎ ይከናወናል። ምሽት 5 ሰዓት ሲል ሄታፌ ከሪያል ቫላዶሊድ በሚያደርጉ ጨዋታ የ14ተኛ ሳምንት የጣሊያን ሴሪያ ጨዋታዎችም ቀጥለው ይከናወናሉ። ምሽት 4 ሰዓት ተኩል ላይ እንደዚሁም ባየር ሙኒክ ከኦግስበርግ የሚያደርጉ ጨዋታ በጀርመን ቡንደስሊጋ የ11ኛ ሳምንት መርሃ ግብር ቀጥሎ ይከናወናል። በ12ኛ ሳምንት የፈረንሳይ ሊግ አንድ ጨዋታ ዛሬ ተጠባቂ ሁለት ጨዋታዎችም ይደረጋሉ። ሞናኮ ከስታድ ብሮስ እንደዚሁም ደግሞ ፔዢ ከቱሉዝ የሚያደርጉት ጨዋታ በዛሬው ዕለት እንግዲህ በፈረንሳይ ሊግ አንድ የሚደረጉት ተጠባቂ የጨዋታ መርሃ ግብሮች ናቸው። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡት ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቀ። ለቻናላችን አዲስ ከሆናችሁ subscribe button ኑን መጫናችሁን እንዳትረሱ። ነባሮቹ ይህንን ቪዲዮ like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ ታደርጉን ዘንድ በአክብሮት የምንጠይቃችሁ ይሆናል። ለዛሬ ወደ እናንተ ያደረስናቸውን ጉዳዮች እንዲህ ባለ መልኩ አጠናቀቅን። በያላችሁበት የዓለም ዳርቻ ሰላማችሁ